ሰላም ተመልካቾች፣ እንደምን አላችሁ? ደህና ናችሁ? እኛ አለን፣ እግዚአብሔር ይመስገን። እንግዲህ ዛሬ ባለቤቴ ጥያቄ ልጠይቅ እፈልጋለሁኝ ብላ ነው ወደዚህ ፕሮግራም የመጣ ነው። እንግዲህ ምን አይነት ጥያቄ ልጠይቀኝ እንደምትችል በጣም so eager ጓጉቻለሁ። በጣም እንግዲህ ምን አይነት ጥያቄ እንደምትጠይቀኝ ጓጉቻለሁ። እናት፣ ጥያቄሽን አክብሬ ያዘጋጀሻቸውን ጥያቄዎች ለመመለስ ተዘጋጅቻለሁ። ወደ ጥያቄው መምራት እንችላለን።
እሺ፣ ወደ ጥያቄው ስገባ በቃ በጣም ብዙ ጊዜ አእምሮዬ ላይ የሚመላለሰው እና በተደጋጋሚ የሚያስገርሙኝ ነገሮቹ እይታው፣ አመለካከትህ በጣም ነው የሚገርመኝ። እና አሁን እኔ ልጠይቅ የፈለግኩት ጥያቄ ሀሳብ፣ ስሜትና ውጤት የሚያገናኛቸው ነገሮች ምንድን ናቸው? አንደኛ ይሄ ነው። ሁለተኛ ደግሞ ሰዎች በምድር ላይ ሲኖሩ አእምሯቸውን እንዴት መቆጣጠር ይችላሉ የሚለው ነገር እንድትመልስልኝ ነው።
እሺ፣ አመሰግናለሁ። እንግዲህ ተመልካቾቼ በጣም amazing ነፍሴ የምትወደውን ጥያቄዎች ነው እንዳጋጣሚ ነው ያዘጋጃችው። የጠየቀች ጥያቄዎች በጣም ነፍሴ የምትወዳቸው ጥያቄዎች ናቸው። እኔ እንግዲህ ከታች ጀምሮ ስለ ስሜት፣ ስለ አእምሮ፣ ስለ ነፍስ፣ ስለ ሁሉም ነገር detail ማጥናት ደስ ይለኛል እና በጣም ደስ የሚለኝን ጥያቄ፣ የምወደውን ጥያቄ ስላነሳሽልኝ አመሰግናለሁ። የመጀመሪያው ጥያቄዋ እንግዲህ ሀሳብ፣ ስሜት፣ ውጤት ያላቸው ተዛምዶ ወይንም ግንኙነት ምንድን ነው የሚል ጥያቄ ነው። እንግዲህ በመጀመሪያ ደረጃ ስሜት ምንድን ነው ነው። የሰው ልጅ በዚህ ዓለም ሲኖር ሁሉንም ነገር የማወቅ፣ የመፈተሽ፣ የመመርመር ስልጣን ተሰጥቶታል። ነፃ ፈቃድ አለው። የማወቅ፣ የመመርመር፣ የመፈተሽ፣ ወደ እውነት የመድረስ ሙሉ ስልጣን አለው እና እንግዲህ ስሜት፣ ሀሳብ እና ውጤት ተያያዥ ነገሮች ናቸው። እነዚህ ነገሮች ደግሞ የሚፈጠሩት አእምሯችን ውስጥ ነው። እንግዲህ ስለ አእምሮ ስናወራ አእምሮ በተፈጥሮ በጣም ውስብስብ ነው። የአእምሮን አሰራር በትክክል የተረዳ ሰው አእምሮን ለተሻለ ዓላማ፣ ለተሻለ ውጤት መጠቀም ይችላል። የአእምሮን አሰራር እንዴት operate እንደሚያደርግ ያልተረዳ ሰው ደግሞ በአእምሮ ይጠፋል ማለት ነው። አእምሮ አሰራሩን ካልተረዳነውና ካላወቅነው አእምሮ by itself ወይም mind by itself nuclear ነው፣ አጥፊ ነው፣ ገዳይ ነው። So አእምሯችን ውስጥ ሁለት አይነት ሀሳቦች ይመላለሳሉ። አሉታዊ ሀሳብ አለ፣ አዋንታዊ ሀሳብ አለ። አሉታዊ ሀሳብ ስናስብ ሰውነታችን ላይ አሉታዊ ስሜት ይፈጠራል። ሰውነታችን ውስጥ አሉታዊ ስሜት ካለ ደግሞ አሉታዊ ድርጊት፣ የተበላሸ የተጣመመ ውጤት እናፈራለን ማለት ነው። አእምሯችን ላይ ደግሞ አዎንታዊ ሀሳብ ካመላለስንና ከተፈጠረ ሰውነታችን ላይ አዎንታዊ ስሜት ይሰማናል። አዎንታዊ ስሜት ሰውነታችን ላይ ተፈጠረ ማለት ደግሞ ስለምንሰራው ስራ፣ ስለምናስበው ሀሳብ፣ በየትኛውም የህይወት እንቅስቃሴ ውስጥ successful መሆን እንችላለን ማለት ነው። ስለዚህ የሰው ልጅ በምድር ላይ ሲኖር የሚበላውን ሀሳብ፣ የሚያስበውን ሀሳብ መምረጥ መቻል አለበት። ሰው የሚመገበውን ምግብ እንደሚመርጠው ሁሉ ሰዎችን በምድር ላይ ሲኖሩ የሚያስቡትን ሀሳብ መምረጥ መቻል አለባቸው። ነገር ግን ሁላችንም ልንረዳው የሚገባው ነገር ሁልጊዜ አእምሯችን አዋንታዊ ሀሳብ ብቻ ያስባል ማለት አይደለም። አእምሯችን ላይ አሉታዊ ሀሳቦች ይመጣሉ። Negative energy አለ፣ positive energy አለ። ግን negative energy ውን አስወግደን positive energy ላይ ለመቆየትና ወደ ውስጣችን ለማስረጽ አእምሯችንን እንደ ሁለተኛ ወገን ሆነን observe ማድረግ አለብን፣ መረዳት አለብን። አእምሯችን በሚያስበው ሀሳብ ውስጥ ታክል ሳንገባ ተመልካች witness፣ እንደ ምስክር ሆነን ማየት እንችላለን። ያኔ የተሻለ consciousness ወይም ደግሞ ንቃት መፍጠር እንችላለን። ስለዚህ ስሜትን ለመረዳት፣ ሀሳብን ለመረዳት፣ ውጤትን ለመረዳት ከኛ የሚጠበቀው ብቸኛው ነገር consciousness ነው፣ ንቃት። ስሜትሽን በንቃት መከታተል፣ ሀሳብሽን በንቃት መከታተል፣ ውጤትሽን በንቃት መከታተል። Consciousness የሰው ልጆች ሁሉ ትልቁ ስጦታ፣ ትልቁ ገጸ በረከት ነው። እናት፣ ይሄ ነው ለመጀመሪያው ጥያቄ ያለ መልስ ይሄ ነው። መልሱ ተመልሶልሻል ብዬ አስባለሁ።
በትክክል አዎ፣ በደንብ ተመልሶልኛል።
ተመልሶልሻል።
ሌላኛው ጥያቄ ደግሞ ተመልካቾቼ፣ በሁለተኛ ጥያቄ የተጠየቁት ጥያቄ ደግሞ ሰዎች በምድር ላይ ሲኖሩ አእምሯቸውን እንዴት control ማድረግ ይችላሉ? ካልተሳሳትኩ እንግዲህ ሰዎች በምድር ላይ ሲኖሩ አእምሯቸውን መቆጣጠር ይችላሉ ወይ ለሚለው ጥያቄ yes, of course መቆጣጠር ይችላሉ። ግን እንዴት? ለምሳሌ አንድ ተክል ተተክሎ በአንዴ ዛፍ መሆን ይችላል? አይችልም። በአንዴ ፍሬ ማፍራት ይችላል? አይችልም። በአንዴ successful መሆን ይቻላል? አይቻልም። ስለዚህ አእምሮን control ለማድረግ የራሱ የሆነ procedure፣ የራሱ የሆነ step አለ። ታጋሽና progressive ከሆንሽ አእምሮሽን በትክክል control ማድረግ ትችያለሽ። አእምሮሽን የአንቺ ባሪያ ማድረግ ትችያለሽ። ግን አሁን የተለያዩ research ኦች ሳይ፣ ጉግል ሳደርግ ዓለም ላይ አእምሯቸውን በትክክል lead የሚያደርጉ ሰዎች፣ control የሚያደርጉ ሰዎች፣ አእምሮ ለነሱ ባሪያ የሆነላቸው ሰዎች በጣም እጅግ ጥቂቶች ናቸው። ለምን? ስለማያውቅ ማለት ነው። ስለዚህ አእምሮን መቆጣጠር ምንድን ነው ማድረግ ያለብን? በመጀመሪያ አእምሮ ምንድን ነው የሚለውን መረዳት ያስፈልጋል። Mind ወይም አእምሮ ሰዎች ከተጠቀሙበት it is በጣም በጣም amazing የሆነ ስጦታ፣ amazing የሆነ ማሽን ነው። በትክክለኛው መንገድ ካልተጠቀምንበት ደግሞ አእምሮ ገዳይ ነው። So እንዴት control እናድርገው ለሚለው አእምሮ በሁለት ነገሮች የተቃኘ ነው። አንደኛው ትላንትና ሲሆን ሁለተኛው ደግሞ ነገ ነው። አእምሮን ከሁለቱ መስመሮች ውጭ ማግኘት አትችልም። ስለዚህ ሰዎች ምን ማድረግ አለባቸው? የመጀመሪያውና ትልቁ ነገር አእምሮ እንዴት እንደሚሰራ ማወቅ፣ መረዳት፣ መገንዘብ፣ deeply ማወቅ ነው። So ምን እናርግ ለሚለው ጥያቄ ምንድን ነው? አእምሮ የሁለት ነገር ክምችት ውጤት ነው፣ የትላንትናና የነገ። ትላንትና it's already past፣ አልፏል። ትላንትናን በ remote back ማድረግ አንችል። ትላንት መመለስ ይቻላል? አይቻልም። So already ትላንትና አልፏል። ነገስ? ነገ መጥቷል? አልመጣም። ስለዚህ አእምሮ ራሱን የሚወጥረው በትላንትናና በነገ መካከል ነው። ስለዚህ ከትላንትና ለመውጣት፣ ራስን ከነገ ደግሞ ለመቆጠብ ዋናውና ትልቁ solution presence። Presence ማለት መገኘት ማለት ነው። ሰዎች successful መሆን ከፈለጉ፣ ስሜታቸውን መረዳት ከፈለጉ፣ ንቃተ ህሊናቸውን መረዳት ከፈለጉ፣ ህይወትን በትክክለኛው መንገድ መምራት ከፈለጉ ትልቁና ብቸኛው solution presence ነው። ምን ማለት ነው presence? አሁን ወይም ደግሞ መገኘት። ለምሳሌ አሁን እኔ በህይወት ስኖር ዋናውና ትልቁ resource ያለኝ ንብረት አሁን ነው። በትላንትና ስራ መስራት እችላለሁ? አልሰራም። ምክንያቱም already አልፏል። በነገ ስራ መስራት እችላለሁ? አልችልም። ምክንያቱም ገና አልመጣም። So የታደሰ ብቸኛ resource፣ ብቸኛ ሀብት የቱ ነው? Now፣ አሁን። አሁንን ለማግኘት ደግሞ ምን ማድረግ አለብኝ? መጀመሪያ እኔ መገኘት አለብኝ። በአካልም በመንፈስም በነፍስም immerse መሆን አለብን። Presence የሚባለው መገኘት። በመገኘት ውስጥ ሰላም አለ። በመገኘት ውስጥ ስኬት አለ። በመገኘት ውስጥ ማሸነፍ አለ፣ ደስታ አለ፣ በረከት አለ። So መገኘት የሚባለው በጣም ውድና ትልቁ ስጦታ ነው። ስለዚህ እያወራሁት ያለሁት ሀሳብ scientifically የተረጋገጠ ሀሳብ ነው። So በሳይንስ እናምናለን። If it is true፣ እውነት ከሆነ science by itself ምንድነው? Proof and reasoning ነው። በሚታይ፣ በሚጨበጥ፣ በሚዳሰስ እውነት ማመን ነው አይደል? Science by itself proof and reasoning laboratory based ነው። So ያለው እውነት ይሄ ነው። እንደውም ስለ አእምሮ አንድ ህንዳዊ ሰው ሲናገር ምን ይላል? The mind is the demon, mind is demon ይላል። አእምሮ ሰይጣን ነው። Demon ምንድን ነው? ሰይጣን ማለት ነው። አእምሮ ሰይጣን ነው። አእምሮ ሰይጣን የሚሆነው ግን አሰራሩን መንገዱን ካላወቅነውና ካልተረዳነው ብቻና ብቻ ነው። አንዳንድ ሰዎች አእምሯቸው ውስጥ የሚሰማውን ድምፅ ወይም ሀሳብ በማመን ራሳቸውን ወደ ጨለማ፣ ወደ ገደል የሚከቱ ሰዎች አሉ። ነገር ግን ሰዎች ያልተረዱት ነገር አንድ ነገር አለ። ሰዎች ስሜታቸውን የሆኑ ይመስላቸዋል። አንቺ ግን ስሜትሽን አይደለሽ።
አንቺ ስምሽን አይደለሽም፣ ስሜትሽን አይደለሽም፣ ደረጃሽን አይደለሽም። አንቺ ማመንና መረዳት ያለብሽ የአንቺ consciousness ወይም ንቃተ ህሊና ነው። ንቃተ ህሊና ከሀሳብ በላይ ነው። Consciousness ከስሜት በላይ ነው። Consciousness ከሀብት በላይ ነው። Consciousness የሁሉም ነገር ምንጭ source ነው። So ዋናውና ትልቁ ነገር ንቃተ ህሊናን መረዳትና መገንዘብ ነው። So ስለዚህ እኔ ደስተኛ ህይወት ለመኖር ማድረግ ያለብኝ ብቸኛ ነገር ስሜቴን በመገኘት ውስጥ presence ውስጥ በመሆን መረዳት፣ ማስተዋል፣ መቃኘት፣ ሀሳቡ ላይ tackle ሳልገባ፣ ስሜቱ ላይ tackle ሳልገባ፣ ችግሩ ላይ ሳልገባ እንደ witness እንደ ምስክር ሁኜ አእምሮዬ ላይ ያለውን ሀሳብ ያለውን የሚንሸራሸረውን ነገር በሙሉ እንደ ሁለተኛ ወገን እንደ ምስክር ሁኜ መረዳት፣ በንቃት መከታተል፣ ያ ነው ንቃተ ህሊና ወይም ደግሞ consciousness ብዬ የምጠራው። እና አእምሮውን በዚህ መንገድ ነው control ማድረግ የሚቻለው። አስፈላጊ ከሆነ ልደግምልሽ እችላለሁ። ለመጨረሻ ጊዜ አእምሮን control ለማድረግ መጀመሪያው ነገር presence ምን ማለት ነው? መገኘት። በመገኘት ውስጥ አሁን የሚባል ውድና ትልቅ ስጦታ አለ። ስለዚህ ሰዎች ወደ አሁን በጥልቀት መግባት አለባቸው። ያለን ብቸኛ ንብረት አሁን ብቻ ነው። ነገ አልመጣም፣ ትናንትና ደግሞ አልፏል። ሰው በዚህ መንገድ አእምሮን control ማድረግ ይቻላል። አእምሮ በጣም ወሳኝና አስፈላጊ ድንቅ የሆነ የፈጣሪ ስጦታ ነው። በዚህ መንገድ ነው ነገሮች የምረዳው።
እሺ፣ አመሰግናለሁ። በጣም ግልጽ አድርገህ ነው ያብራራኸው ማለት ነው።
አሪፍ ነው የተመለሰልሽ?
አዎ፣ አሪፍ ነው፣ በደንብ የተመለሰ።
ተመልካቾቼ በዚህ ጥያቄና መልስ ታተርፉበታላችሁ ብዬ አስባለሁ። ውዷን ባለቤቴን በጣም አመሰግናለሁ። እንዲህ አይነት ጥያቄዎች በጣም እወዳለሁ። እድሜ ልኬን የቆየሁበት ነው እንዲህ አይነት ነገር እና እንዲህ አይነት በተለይ ስለ አእምሮ በጥልቀት ማንበብ፣ መመራመር፣ ስለ ነፍስ፣ ስለ ሃይማኖት፣ ስለ philosophy፣ ስለ nature ማዘጋጃቸውን ጽሁፎች አሉ ወደፊት የሚወጡና በጣም የምወደውን topic ነው እና የጠየቅሽኝ ለዚህ በጣም አመሰግናለሁ። ወደፊትም አሁን አሪፍ ስራዎች ይዤ እመጣለሁ። ግን ተመልካቾቼ አንድ ነገር እንድትረዱ ይፈልጋለሁ። እኔ ህልሜን እኖር ዘንድ፣ የተሻለ ቦታ ላይ እቀመጥ ዘንድ ወይም ደግሞ ለብዙ ዓመት የተመኘሁትን ነገር እውን አደርግ ዘንድ እናንተ ከጎኔ መሆን መቻል አለባችሁ። ይሄ ቻናል ማደግ አለበት። በቻላችሁት አቅም subscribe በማድረግ ወደ 100,000 150,000 subscriber subscribe ብታደርጉ 150,000 subscriber ቢደርስ ያኔ እኔ ስራዬን በሰፊው ጥልቅ በሆነ preparation ራሴን አዘጋጅቼ ስራዎችን ይዤ መቅረብ እችላለሁ። ግን ይሄ ሚዲያ እስካላደገ ድረስ፣ audience ኡ እስካልሰፋ ድረስ ስራ መስራት ስለማይቻል subscribe በማድረግ ብታሳድጉኝ በጣም ደስ ይለኛል። ይህን ያለ ሀሳብ ናት።
እሺ፣ በመጀመሪያ ሌላ ሀሳብህን ህልምህን እውን ለማድረግ የሆነ መሰናክል የሆነብህ ነገር ምንድን ነው?
ያው ይሄ ፕላኔት by itself በችግር የተሞላ ፕላኔት ነው። ማንም ከችግር ነፃ ሆኖ የሚኖር ሰው የለም። ፕላኔቱ by itself የችግር ዓለም፣ የችግር ይህ ዓለም የመከራ ስፍራ ነው። In short totally ስናወራ ማለት ነው። ግን ለምሳሌ አሁን በተለይ አንቺ በጣም የተለየ ሀሳብ ካለሽ፣ የሆነ ህልም ካለሽ፣ የምትኖሪለት ዓላማ ካለሽ ብዙ መሰናክሎችና ፈተናዎች ይመጣሉ እና ትልቁ ነገር ፈተና መምጣቱ ችግር መኖሩ አይደለም። እንደውም ችግር፣ መከራ፣ challenge እኛን ወደ ተራራው የሚገፉን በጣም አስፈላጊ ነጥቦች ናቸው። እኔ አሁን በህይወቴ ችግር ደስ ይለኛል። Plus and minus፣ መውደቅ፣ መነሳት፣ ስኬት፣ ኪሳራ፣ ማግኘት፣ ማጣት፣ እነዚህ ሁሉ የህይወት ሁኔታዎች ናቸው እና ህይወት በእነዚህ ነጥቦች ስትቃኝ ነው ምልኡ መሆን የምትችለው በመጀመሪያ ደረጃ። እና እኔም አሁን ህይወቴ ላይ ስኖር ብዙ challenge ኦች አሉ። ለምሳሌ እኔ አሁን ሀሳቤን አውጥቼ በጣም ለምወደውና ለማከብረው ህዝብ deliver እንዳላደርስ፣ address እንዳላደርግ የሚያግዱኝ እንትኖች አሉ። እንደምታውቂው
ጥራት ያለው ቀረጻ
የሆነ ቀረጻ ለምሳሌ በጣም qualified የሆነ ቀረጻ ለማድረግ ለምሳሌ አሁን የሚያስፈልገኝ በጣም material አለ።
የሚያስፈልግ material አለ።
ለምሳሌ ስማርትፎን ሊሆን ይችላል፣ ስማርትፎን ሊሆን ይችላል፣ smart camera ሊሆን ይችላል። ገብቶሻል? If አሁን እነዚህ ነገሮች አሁን fulfill ቢሆኑ እኔ ህልሜን መኖር ማሳካት እችላለሁ። እና ስማርትፎን ወይም ደግሞ smart camera ደግሞ እግዚአብሔር ያዘጋጃል። እንዴት እንደሚያዘጋጅ እኔ አላውቅም። እግዚአብሔር by any means ያዘጋጃል። እና እነዚህ ውድ የሆኑ material ኦች fulfill ቢሆኑ የተሻለ ነገር መፍጠርና መስራት እንደምችል እርግጠኛ ነኝ ብዬ አስባለሁ። እና በተለይ በተለይ smart camera፣ if I have smart camera እግዚአብሔር ያዘጋጃል ብዬ አስባለሁ። እነዚህ ናቸው እንግዲህ challenge ኦች አሉ ብዬ የማስበው። እንግዲህ እግዚአብሔር ደግሞ ከሁሉም በላይ አዋቂ ነው። እዚህ የደረስነው በራሴ progress ብቻ አይደለም። አምላክ ያው በእያንዳንዱ የህይወት እንቅስቃሴ ላይ እሱ ጣልቃ እየገባ ነው እና እዚህ ደረጃ ላይ የደረስኩት። ወደፊትም እሱ የፈለገው ቦታ ላይ እንዲያስቀምጠ፣ እኔ በፈለግኩት ሳይሆን እሱ ያስቀመጠልኝ ቦታ ላይ ነው መቀመጥ የምፈልገው። እና እነዚህ material ኦች ቢሟሉልኝ እኔ በጣም ደስ ይለኛል። እነዚህም ደግሞ እንግዲህ እግዚአብሔር በሚፈልገው መንገድ ማሳካት ይችላል ብዬ አምናለሁ። እና
አይ ልክ ነው። በቃ ትክክል። ከእግዚአብሔር ጋር ነገ የሚፈጠረው ነገር አይታወቅም እና ሁሉ ነገር ይሳካል፣ ይስተካከላል ብዬ እኔም አምናለሁ።
እሺ እናት አመሰግናለሁ። ተመልካቾቼ እንግዲህ የነበረን ቆይታ ይሄ ነው። ዳግም በሌላ ቪዲዮ እስከምንገናኝ ድረስ እግዚአብሔር ከእናንተ ጋር ይሁን። መልካም ሰንብቱ።